ሰላም ክቡራን፣ እንዴት ውላችኋል? በዛሬው ዝውውር ጉዳዮቻችን የዶናሩማን ወደ ማንቸስተር ሲቲ መቃረብና ኒኮላ ጃክሰን በሌላኛው የእንግሊዝ ቡድን ስለመፈለጉ እንዲሁም ካንግ ኢን ሊ ከፓሪስ ለቆ ወደ እንግሊዝ ፕሪሚየር ሊግ መምጣት ስለመፈለጉ እናነሳላችኋለን። ቀዳሚ የምናደርገው የግብ ጠባቂው ጃንሉጂ ዶናሩማን ጉዳይ ነው። ዶናሩማ ከፓሪስ ጋር እንደሚለያይ ማረጋገጫ ወይም የስንብት ደብዳቤ የሚመስል በሁለቱ ሰዎች መካከል ባለፉት ቀናቶች ላይ አይተናል። ስለዚህ ወደ ማንቸስተር ሲቲ የሚመጣበት ጊዜ አሁን የቀረበ ይመስላል። ዶናሩማና ማንቸስተር ሲቲ በካምፖቻቸው ተስማምተዋል ተብሏል። አሁን የሚቀረው የማንቸስተር ሲቲና የፓሪስ ንግግር ብቻ ነው። ዶናሩማ በፔፕ ጓርዲዮላ ስር መሰልጠን ይፈልጋል። ፔፕ ጓርዲዮላም ከዓለማችን ምርጥ ግብ ጠባቂዎች መካከል አንደኛው ዶናሩማ ስለመሆኑ ይመሰክራሉ። ስለዚህ ሁለቱ ሰዎች አብረው ለመስራት ከጫፍ ደርሰዋል። አሁን የሚጠበቀው የኤደርሰን የዝውውር ጉዳይ ነው። ምናልባት የጋላት ሰራይና የኤደርሰን ስምምነት በቀጣዮቹ ቀናቶች በትክክል የሚጠናቀቅ ከሆነ ዶናሩማ አዲሱ የማንቸስተር ሲቲ ግብ ጠባቂ ሆኖ የሚተዋወቅ ይሆናል ማለት ነው። ዛሬ በእንግሊዝ ፕሪምየር ሊግ ቼልሲ ከክሪስታል ፓላስ ጨዋታቸውን ሲያደርጉ እርግጥ ነው ኤቤሬቺ ኤዜ በፓላስ በኩል የሚጫወተው ተጫዋች ነው፣ ግን ቶሎ ወደ ቶትናም ዝውውሩ እንዲጠናቀቅለት ትላንትና ስለመናገሩ እየሰማን ነበር። ስለዚህ በቀጣዮቹ ቀናት ቶትናም የኤብሪቼ ኤዜን ዝውውር ሙሉ ለሙሉ የሚያጠናቅቅ ይመስላል። የክሪስታል ፓላስ የመጨረሻ ጨዋታው ነው ብሎ መናገር ይቻላል ለኤብሪቼ ኤዜ ወደ ቶትናም የሚያደርገው ዝውውር በጥሩ ሂደት ላይ ስለሆነ ማለት ነው። ቶትናም ከኤብሪቼ ኤዜ ውጪ አሁንም የሳቪኒዮን ዝውውር በብዙ እየሰራበት ነው የሚገኘው። ማንቸስተር ሲቲ በቂ የመጫወቻ ጊዜ አላገኘውም በሚል ተጫዋቹ ቡድኑን መልቀቅ ይፈልጋል። ስለዚህ ቶትናም ደግሞ በዴያን ኩሉሴቪስኪ ቦታ ላይ ይህን ተጫዋች ማጫወት ይፈልጋል። እርግጥ ነው ሞሐመድ ኩዱስ በመጀመሪያ የሊግ ጨዋታው ከሪቻርልሰን ጋር በጥሩ መግባባት ሁለት ጎል የሚሆኑ ኳሶችን አመቻችቶ ሲያቀብል ትላንትና አስተውለነዋል። ያም ቢሆን ግን ቶትናም የኤቤሬቺ ኤዜ እና የሳቪኒዮን ዝውውር በፍጥነት ማጠናቀቅ ይፈልጋል። ኖቲንግሃም ፎረስት የማካቴና የሃቺሰንን ዝውውር ጨርሷል። አሁን ደግሞ የዳግላስ ሉዊዝን ዝውውር ለመጨረስ እየሰራ ነው ወይም ደግሞ ተግቷል። እዚኛው ጉዳይ ላይ ዳግላስ ሉዊዝ በአስቶን ቪላ የነበረው አቅሙ በዩቬንቱስ መድገም አልቻለም። እንዲሁም ደግሞ በዩቬንቱስ የሚጠበቅበትን ያክል አልሰነዘረም። በዛ ምክንያት እንግዲህ ተጫዋቹ ለገበያ ወጥቷል። ኖቲንግሃም ፎረስት ደግሞ ዳግም ተጫዋቹን ወደ እንግሊዝ ፕሪሚየር ሊግ መመለስ ያስባል። ከሁለቱ ተጫዋቾች ዝውውር በኋላ ሶስተኛ የሚያደርገው በቅርብ ቀናት የሚያሳውቀው ዝውውር እንደሚሆን ይጠበቃል። ሪያል ማድሪድ ወደ market ኡ reopen ሆኖ ሊወጣ ነው እንደ አዲስ። የሚወጣው ግን ተጫዋች ለመሸጥ ነው ተብሏል። አሁንም የሮድሪጎ ጉዳይ በዋነኛነት ከፊት ለፊት ከሚቀመጡ ዝውውሮች መካከል አንደኛው ነው። ስም አልተጠቀሰም፣ ግን ሪያል ማድሪድ በክረምቱ አልጨረሰም ይወጣል የሚሉ መረጃዎች በተደጋጋሚ መጥተዋል። የኡናይ ኤምሬው አስቶን ቪላ ኒኮላ ጃክሰንን ማስፈረም ይፈልጋል። ቪላዎች ለኒኮላ ጃክሰን እስከ 60 ሚሊዮን ፓውንድ በቂ ነው ብለዋል። ይህንን ገንዘብ ለቼልሲ ለማቅረብ ያስባሉ። ቼልሲ ከዚህ የገዘፈ ገንዘብ ነው የሚጠብቀው ከተጫዋቹ። እርግጥ ነው ሊያም ዴላፕ እና ጃኦ ፔድሮ የቼልሲ ፈራሚዎች ሆኗል አጥቂ ክፍል ላይ። ስለዚህ ኒኮላስ ጃክሰን በቼልሲ ቤት ካሁን በኋላ ቦታ ይኖረዋል ብሎ ማሰብ ከባድ ነው እና ምናልባት ይሄ ዝውውር እውን ሊሆን የሚችልበት እድል አለ። 60 ሚሊዮን ፓውንድ ግን በቂ ይመስላል። ቼልሲ ግን ከዚህም በላይ ከተጫዋቹ ያስባል። ባሌባን ከ2026 ክረምት በፊት አታገኙም የተባሉት ማንቸስተር ዩናይትዶች ሞርተን ሂልማንድን ለማስፈረም እየሰሩ እንደሆነ ተነግሯል። ሂልማንድ ወደ ማንቸስተር መምጣት ይፈልጋል። ማንቸስተር ዩናይትድም ተጫዋቹን ፈልጓል። ይህን ዴኒሻዊ አማካይ ግን ስፖርቲንግ ሊዝበን በአንድ የዝውውር መስኮት ሌላ ጥራት ያለው ተጫዋች መልቀቅ አይፈልጉም። ቪክቶር ዮኬሬሽን ለአርሰናል ለቀዋል። ዳግም ሌላኛውን ኮከባቸውን የቡድኑ አምበል ሞርተን ሂልማንድን መልቀቅ አያስቡም እየተባለ ነው። ማንቸስተር ዩናይትድ ግን በእርግጥ እርሱን አሊያም ዋርተንን ወይም ደግሞ ኤደርሰንን ከብሩኖ ፈርናንዴዝ ጋር ለማጣመር እየሰሩ እንደሆነ መረጃዎች በሰፊው እየወጡ ነው። ካንግ ኢን ሊ በስፔን ድንቅ ጊዜ ካሳለፈ በኋላ ወደ ፈረንሳይ ፓሪስ ያቀናው። በፓሪሰን ዠርማ ደግሞ የሚፈልገውን የጨዋታ ጊዜ እያገኘ አይደለም። በእርግጥ ኦስማን ዴምቤሌ፣ ዲዝሬ ዱዌ እና ክቫቺ ክቫራሽኬሊያን ማስቀመጥ በጣም ከባድ ነው። ከዛ በኋላ ደግሞ ባርኮላ አለ። ጎንሳሎ ራሞስም ከዛ መልቀቅ እንደሚፈልግ እየተነገረ ነው። እንደውም ትናንትና ከኒውካስል ጋር ስሙ በብዙ ሲያያዝ ነበር። ሌላኛው ሊለቅ የሚችለው ግን ሊ ካንግ ኢን ወይም ካንግ ኢን ሊ የተሰኘው ኮሪያዊ ተጫዋች ነው። ግራኝ ነው። ለጎል አቅራቢያ ብዙ ቦታዎች ላይ መጫወት ይችላል። ከአጥቂ ጀርባ፣ ከቀኝ እየተነሳ አንዳንዴም ከግራ መጫወት የሚችል ተጫዋች ነው። ማንቸስተር ዩናይትድ፣ አርሰናል እንዲሁም ደግሞ ናፖሊ የዚህ ኮሪያዊ ተጫዋች አድናቂ ናቸው ተብሏል። ምናልባት በቀጣይ ከምንሰማቸው ትልልቅ የዝውውር ጉዳዮች መካከል አንደኛው ነው። ዱሳን ቭላሆቪች በ2026 ኮንትራቱ ይጠናቀቅና free agent ይሆናል። አሁን ምንም አይነት ዝውውር ማያደርግ ከሆነ በቀጣይ ቀጥታ ባርሴሎናን ለመቀላቀል እያሰበ እንደሆነ እየተነገረ ነው። ባርሴሎናም የሮበርት ሌቫንዶቭስኪ የረዥም ጊዜ ተተኪ አድርገው እያሰቡት ነው። እርግጥ ነው ነዴኮ ቤንጃሚን ሼሽኮን ነበር በቀጣይ ዝውውር መስኮት ወደ ባርሴሎና እንወስዳለን ብለው ያስቡ የነበረው፣ ግን አርቢ ላይፕዚግ እና ማንቸስተር ዩናይትድ ዘንድሮ ተጫዋቹን ተስማምተው ወደ ማንቸስተር ዩናይትድ ስለላኩት የሮበርት ሌቫንዶቭስኪ ተተኪ መሆን አይችልም። በ26 ነፃ የሚሆነው ዱሳን ቭላሆቪች ግን አሁን አዲሱ የባርሴሎና ተጫዋች ስለመሆን እያሰበ እንደሆነና ባርሴሎናም የተጫዋቹን ግልጋሎት እየፈለገ እንደሆነ እየተነገረ ነው። ኮነር ጋላገር ወደ እንግሊዝ ፕሪሚየር ሊግ መመለስ ይፈልጋል ተብሏል። በአትሌቲኮ ማድሪድ ቆንጆ የውድድር ዘመን ነው ያሳለፈው። አትሌቲኮ ማድሪድ 50 ሚሊዮን ዩሮ ከተከፈለ ተጫዋቹን ለመልቀቅ ዝግጁ ነው። እንግዲህ በውሰት አገልግሎት የሚያውቀው ክሪስታል ፓላስ፣ ቶትናም እና ኒውካስል ደግሞ ተጫዋቹን ወደ እንግሊዝ መመለስ የሚያስቡ ቡድኖች ናቸው። ከቼልሲ ነበር ወደ አትሌቲ ያቀናው። ከአትሌቲ ደግሞ ዳግም ወደ ሌሎቹ የለንደን ቡድኖች ወደ እነ ቶትናም ወይንስ ደግሞ ወደ እነ ኒውካስል ራሱን የቻለ ጥያቄ ሆኗል። ግን በቀጣይ ቀናቶች ከምንሰማቸው የገዘፉ የዝውውር ጉዳዮች መካከል አንደኛው የኮነር ጋላገር ነው። ቼልሲ ቶሎ ብሎ የጃቪ ሲሞንስ እና የአሌሃንድሮ ጋርናቾን ዝውውር መጨረስ ይፈልጋል። ግን ከዛ ቀድሞ የ PSR issue ም እንዳይነሳበት በዝውውሩም stable ሆኖ ለመቀጠል የክሪስቶፍ ንኩንኩ እና የኒኮላስ ጃክሰንን ዝውውር መጨረስ እንደሚፈልግ እየተነገረ ነው። ክሪስቶፍ ንኩንኩ በፍጹም ሳይጠበቅ ወደ ባየርን ሊያቀና እንደሚችል እየተነገረ ነው። ኒኮላስ ጃክሰን ደግሞ በአስቶን ቪላ እየታደነ ነው። የእነዚህ ተጫዋቾች ዝውውር ወይም ሽያጭ እንደተጠናቀቀ ዣቪ ሲሞንስን ከአርቢ ላይፕዚግ፣ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ቼልሲ አስፈርሞ ነው አመቱን መጀመር የሚፈልገው የሚሉት ዜናዎች እየተደጋገሙ ነው። በኤርዲቪዜ ጥሩ ጊዜ አሳልፏል። በዌስትሃምም መጥፎ ነበር ብሎ መናገር አያስደፍርም። ግን በቅርብ ጊዜ በአሰልጣኝ ግራሃም ፖተር ብዙም እድል እየተሰጠው አይደለም። ኤድሰን አልቫሬዝ በዚህ ምክንያት ከዌስትሃም መልቀቅ እንደሚፈልግ እየተነገረ ነው። ሜክሲኮ የተከላካይ አማካይ በርካታ አውሮፓ ቡድኖች ይፈልጉታል። ማረፊያው የትኛው ነው የሚለው በቀጣይ የሚታወቅ ይሆናል እንጂ ከዌስትሃም ዩናይትድ ጋር ግን መለያየቱ የሚቀር አይመስልም።